ሰላም ጤና ይስጥልን። የአእምሮ ቁርስ በአዋሽ ኤፍኤም 90.7 ተጀምሯል። ማን ያዘዋል እሸቱ ነኝ። ነቃ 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 በሉ። Even ከቁርሳችሁ በፊት ይህንን ነገር ወደ አእምሯችሁ በማስገባት አእምሯችሁን መግቡ። ሰዎች ሁሉ ጊዜ እንደምንላችሁ ሰውነታችሁ የአእምሯችሁ ታዛዥ ነው። በሚያሳዝን ሁኔታ ብዙ ሰዎች ሰውነታቸው አእምሯቸውን እንዲያዝ ፈቅደዋል። ስሜታቸው ሀሳባቸውን ይነዳል። መብላት የማይፈልጉትን ምግብ ይበላሉ። መዋል የማይፈልጉበት ቦታ ይውላሉ። ማግኘት የማይፈልጉትን ሰው ያገኛሉ። በተለይ ማድረግ የማይፈልጉትን ሱስ ሁል ጊዜ ያደርጋሉ። የስሜታቸው ባሪያ ናቸው። ነፃነትን አያውቅም። ምክንያቱም አእምሯቸውን፣ ጀግናቸውን እንዴት አድርገው መመገብ እንዳለባቸው ስለማያውቁ ነው። የአእምሮ ቁርስ ተጀምሯል። ዛሬ ስለ በራስ መተማመን እናወራለን። ክቡራትና ክቡራን፣ ትልቅ ስኬት ትልቅ የሆነ በራስ መተማመን ይፈልጋል፣ ይጠይቃል። በራስ መተማመን ልዩ ሜካፕ ነው። በራስ መተማመን የስኬት ሚስጥር ነው። በራስ መተማመን የወደዳችሁትን ነገር ወደ እናንተ የሚስብ ኃይል ያለው ማግኔት ነው። እናንተ ይህንን የምታደምጡ ሰዎች በራሳችሁ ትተማመናላችሁ? ስትራመዱ፣ ስትገቡ፣ ስትወጡ፣ ስትጽፉ፣ ስትለብሱ፣ የምታደርጉትን ነገር ስታደርጉ፣ ስትነዱ፣ ቤተሰባችሁን ስታስተዳድሩ፣ ተማሪዎች ፊት ስትቆሙ፣ ተማሪ ከሆናችሁ፣ አስተማሪ ከሆናችሁ፣ ነጋዴ ከሆናችሁ፣ ስታወሩ፣ ሰዎች ጋር ስትገናኙ ፊታችሁ ላይ በራስ መተማመን አለ። ሰውነታችሁ ላይ በራስ መተማመን አለ። ክቡራትና ክቡራን፣ ሚስጥሩን እንንገራችሁ። በራስ መተማመን ማለት ክህሎት ነው፣ ብቃት ነው፣ ችሎታ ነው። ሰዎች ከእናታቸው ማህፀን ይዘው አልወጡትም። ትልቅ ሰዎች ሲያወሩ፣ ጠቅላይ ሚኒስትሩ ሲናገር፣ የምታደንቁት ሰው ሲያወራ፣ ቢዝነስ ሲመራ፣ ቤተሰቡን ሲያስተዳድር፣ ኃላፊነቱን ሲወጣ እየተመለከታችሁት ምን ላለበት እኔም እንደሱ በራስ መተማመን ቢኖረኝ ብላችሁ ከተመኛችሁ ሰዎች ያ በራስ መተማመን እናንተ ውስጥ አሁን አለ። ምናልባት የዓለማችን ፈሪ ሰው ልትሆኑ ትችላላችሁ። በራሳችሁ የማትተማመኑ፣ በፍርሃት የተሞላችሁ፣ የምትንቀጠቀጡ፣ እኔ ማንም አይደለሁም ብላችሁ የምታስቡ ሰዎች ልትሆኑ ትችላላችሁ። ነገር ግን እንንገራችሁ፣ በራስ መተማመን ብቃት ነው። ሰዎች መጻፍ ትችላላችሁ። ከዚህ ቀደም አትችሉም ነበር። ተምራችሁት ነው መጻፍን የቻላችሁት። ሰዎች መራመድ ትችላላችሁ። ከዚህ ቀደም መራመድ አትችሉም ነበር። ሕፃን እያላችሁ ተምራችሁ ነው መራመድ የቻላችሁት። ሰዎች ማንኪያ አንስታችሁ ምግብ መብላት ትችላላችሁ። No፣ ሕፃን እያላችሁ አትችሉም ነበር። አሁን በራስ መተማመን ተሞልታችሁ የምታደርጓቸው ነገሮች ከዚህ ቀደም ሕፃን እያላችሁ ትላንትና ውስጥ የማትችሏቸው ነገሮች ነበሩ። በመማር፣ በመጠየቅ፣ በመለማመድ ግን ይሄንን በራስ መተማመን አምጥታችኋል። ምንድን ነው የምትፈልጉት? ጸሐፊ መሆን፣ ተዋናይ መሆን፣ የራሳችሁን የ YouTube channel መጀመር፣ ጠቅላይ ሚኒስትር፣ ሚኒስትር መሆን፣ ገጣሚ መሆን፣ motivational speaker መሆን፣ የወደዳችሁትን ነገር ማድረግ፣ ምን የምትፈልጉት? ያንን ነገር ለማድረግ የምትፈልጉት በራስ መተማመን already እናንተ ውስጥ በልባችሁ አለ። ነገር ግን ተማሩ፣ ሙያችሁ ላይ ተማሩ። አንዳንድ ጊዜ ተአምር የሚያደርጉ ሰዎችን እናያለን። በቴሌቪዥንም በ social media ም በአካልም የሚሰሩት ስራ ምትሃት እስኪመስለን የሚያስደነግጡ ሰዎች አሉ። እነዛ ሰዎችን ሄዳችሁ የዛሬ ምናምን ዓመት እንዴት ይህንን ብቃት እንደገነቡ ብትጠይቋቸው ትገርማላችሁ። ሰዎች ሁሉም ነገር ይቻላል። ለሚያምን ሰው፣ ለሚለማመድ ሰው፣ ራሱን ለሚያዘጋጅ ሰው ሁሉም ነገር ይቻላል። ልዩነቱ ያለው ዝግጅቱ ላይ ነው። ማውራት ከፈለጋችሁ ማውራትን ከማንም በላይ ተለማመዱ። ከተማችንን የሚያንቀጠቅጥ ሙዚቀኛ መሆን ከፈለጋችሁ እያንዳንዱን ነገር ስለ ሙዚቃ ተማሩ። Fashion designer መሆን ከሆነ ህልማችሁ እንዴት ልብስ እንደሚሰራ እወቁ፣ ተለማመዱ። ሰዎች እያንዳንዱን ነገር መለማመድ ትችላላችሁ። የእናንተ አእምሮ ይለጠጣል። የእናንተ አእምሮ ምንም ነገር ይችላል። የእናንተ አእምሮ ሲሰራ አምላክ እጅግ በጣም በሚገርም ጥበብ ነው የሰራው። መለማመድ፣ መዘጋጀት የዓለማችን ቁጥር አንድ በራስ መተማመን ያለው ሰው ያደርጋችኋል። ዓለማችን ላይ the 10,000 hour rule ይባላል። አርቲስቶች፣ ትልልቅ ፖለቲከኞች፣ እግር ኳስ ተጫዋቾች፣ የቢዝነስ ሰዎች፣ የቴክኖሎጂ ሰዎች ዓለማችን ላይ ያንን ትልቅ ሰው ለመገንባት ቢያንስ ለ10,000 ሰዓት ተለማምደዋል። ሰዎች አስታውሱ፣ ለ10,000 ሰዓት ብትለማመዱ ምንድን ነው የማትችሉት? ምንድን ነው የማትችሉት? ንገሩኝ። አብዛኞቻችሁ ግን ጊዜያችሁን የምታጠፉት የማይረባ ነገር ላይ ነው። የማይጠቅም፣ የማይመለከታችሁ፣ የማያሳድጋችሁ፣ በራስ መተማመን፣ ሀብት፣ ስኬት፣ ሰላም፣ ደስታ የማይሰጣችሁ ነገር ላይ ጊዜ እያጠፋችሁ በራስ መተማመን እንዲኖራችሁ ከተመኛችሁ ሞኞች ናችሁ ሰዎች። ይህን ነገር አድምጡ። ጥሩ የአእምሮ ቁርስ ነው። ከዛሬ ጀምሮ የምፈልገው ነገር ካለ እዛ ላይ በሙሉ ትኩረት፣ ልብ፣ አእምሮ፣ መንፈስ እለማመዳለሁ። ቀስ እያልኩኝ እንደ ኤሊ ከሰው፣ ከመጽሐፍ፣ ከእኔ ፊት ለፊት ካደረጉ ሰዎች፣ ከቪዲዮ እማርና በተደጋጋሚ በመለማመድ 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 በራስ መተማመኔን እገነባለሁ በሉ። ከዝግጅታችሁ ውስጥ፣ ከጥረታችሁ ውስጥ፣ ከደም ላብ እንባችሁ ውስጥ በራስ መተማመናችሁ ሲወጣ ፊታችሁ ላይ ያበራል። ቢዝነሳችሁ ላይ፣ ቤተሰባችሁ ላይ፣ ስራችሁ ላይ፣ መንፈሳዊነታችሁ ላይ ይሄድና ስኬታችሁን ያስመዘግበዋል። ስላደመጣችሁን ከልብ አድርገን እናመሰግናለን። በአዋሽ ኤፍኤም 90.7 የአእምሮ ቁርስ ማንያዘዋል እሸቱ ነበርኩኝ። ሌላ አነቃቂ ነገር ከፈለጋችሁ አዋሽ ኤፍኤም ጠዋት ጠዋት ላይ መግባት አለባችሁ። እንዲሁም እኔን በግል ከፈለጋችሁኝ ቴሌግራም ላይ ማን እሸቱ ብላችሁ ግቡ። መልካም ቀን። ቀሪ የአዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። ከልብ አድርገን እናመሰግናለን።